ቤተሰቦቿንም ጭምር ነው የምታገባው ይባላል። እና አሁን እናትየውን ጠይቄ እሺ ብለውኛል። አባትየውን እየጠበቅኩ ነው።
ና እንጂ የኔ ልጅ፣ እየጠበቅኩ እኮ ነው።
ማለት ጫጉላም አለው እንዴ? ሰላም ነው ሙዬ? ከቅድም ጀምሮ ስታለቅሽ እያየሁሽ ነበርና በሰላም ነው? ባለቤቴን ስላመመው ነው ማለቅሰው። Damn አያድርስ ነው። እና ለምን አልጋ ይዘን ሻይ ቡና እያልን ስላመመው ነገር አናወራበትም? ያመመውንማ ነገርኩ። የምታክመው ከሆነ አክመው። እና ምን ያስጨውሻል? ከሞተስ? ሰምቻለሁ።
አሁን እማዬን አውርቻት ነበረ። የነገረችኝ ነገር እውነት ነው? አንተና እማዬ ተፋታችሁ?
አዎ።
ለምን?
እናት ሀብታም ሰው ወዳ ጥላን ሄዳለች። ከአሁን በኋላ ለዚህ ቤት ያለነው እኔ እናንተ ብቻ ነን።
እንዴት እንደዚህ ታደርጋለች?
ምን ታደርገዋለህ? ህይወት እንደዚህ ነው።
አታስብ አባ፣ ብዙ መከራ ተወጥተሃል። ይህንንም መከራ ማለፍ ትችላለህ።
አዎ ልጄ፣ እኔ እናንተ እናልፈዋለን።
ታልፈዋለህ። እኔ ከእናቴ ጋር ልኖር ነው።
እንዴ ታጠቡ እንጂ ታጠቡ፣ እንታጠብ፣ ለቅለቅ በሉ። አባይ የኛ፣ ጣና የኛ፣ ዋቢ ሸበሌ ገና ወንዙ የኛ፣ ግድቡ የኛ፣ ምንድን ነው? እንታጠብ እንጂ ማለት upstair ም downstair ም አንደኛ ፎቅ ሁለተኛ ፎቅ የሰውነት ክፍል አልጠቅስም፣ ሁሉንም ታጠቡ ባካችሁ። ማለት ሌላ ታሪክ ነው፣ ማለት ሌላ ታሪክ ነው። ዛሬ ያጋጠመኝ ነገር ሌላ ታሪክ ነው። Somebody has to say it፣ እኔ እለዋለሁ። ታጠቡ፣ እንታጠብ። ምግብ ስትበሉ ብቻ እጃችሁን አይደለም መታጠብ ያለባችሁ፣ ታጠቡ። በቃ ማለት ዘመቻ መታጠብ በቃ please no more ታጠቡ ማለት እባካችሁ ታጠቡ እባካችሁ።
እኔ ይኸውልህ በጣም ረጅም ነኝ። እኔ ሜትር ከ73 ነኝ።
ቁመት ያጭር ነው እያልኩሽ እኮ ነው። ስሚ፣ አሁን አንቺ ቁመትሽ ረጅም ነው አወራንበት።
ለነገሩ አጭር
እሱ ቅንጬስ እንዴት ነው?
ቅንጬ ምንድን ነው?
ቅንጬሽ እንትን ዳቦሽ።
እኔ ዳቦ አልበላም። ሄኒ ይቅርታ።
አይ ከእንትን ከጡትሽ በስር ያለው።
ከስር እኔ ምንም የለኝም።
ከእምብርትሽ ስር ጉድጓድ የለም?
ከእምብርት ስር ምንም የለኝም እኔ።
ጉድጓድ የለሽም?
አረ በስመ አብ በል ሰው አይደለ? የምን ጉድጓድ ነው?
ለነገሩ የአንቺ መጋዘን ስለሆነ ጉድጓድ እንዴት
ማለት መጋዘን ምን ነው? ነጋዴ የሚመስለው እኔ መጋዘን ምን ይሰራልኛል?
ሚሊኒየም አዳራሽ ሁላ በአንቺ ቅንጫ እንደሚቀናው።
እንዴ ለምን?
1000 ሰው ያስተናግዳል። የምር እንደውም አሁን ሮፍናንን አውረዋለሁ። ቀጣይ ኮንሰርት ስላለው አንቺ ጋር ያከብራል።
አረ እኔ አዳራሽ የለኝም እንዴ፣ አዳራሽ የለኝም እኮ ምን አስበህ ነው?
ተይ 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 ማማዬ፣ ሰርገኞቹና ብፌ ነው እንጂ የሌለው አዳራሽ በይው።
አዎ ለነገሩ አዳራሽም እኮ ቆንጆ ነገር ነው፣ ቢኖረኝ ደስ ይለኛል። By the way ምኞቴ ነው።
እሱ እንኳን እንደዚህ እንኳን አይባልም ማማዬ። ተይ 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 ተይ።
አዳራሽ እንዴ ሰው ስንት ወጪ አውጥቶ ነው የሚሰራው። እኔ እንደዚህ ያለሽ ካልከኝ አሜን ነው የምለው። ለምን በቃ አዳራሽ እንዲኖረኝ እፈልጋለሁ። Normal ነው እንዴ፣ ስንት ፕሮግራም ይካሄድበታል። አዳራሽ እኮ በጣም ቆንጆ ነገር ነው። ለሰርግ አልቸገርም፣ ለብዙ ነገር ጓደኞች የማይቸገሩም እኔም አልቸገርም። አዳራሽ ቢኖረኝ by the way በጣም ነው ደስ የሚል።
እና ደንቆሮ ተማሪዎቼ።
ኧረ teacher ማንን ነው ደንቆሮ?
ሰላም ለአንተ ይሁን። ይመስገን ይመስገን ይመስገን። እሺ ትላንት የሰጧችሁን የቤት ስራ ሰርታችኋል? እስኪ ሁላችንም በአንድ ድምፅ
አልሰራንም።
ቆይ እናንተ ሰዎች ቤተሰቦቻችሁ ሲልኳችሁ ይሄን ሰውዬ በዚህ ወር ውስጥ ግደሉት ብለው ነው እንዴ? ካልፈለጋችሁኝ እኮ ፊርማ አሰባስባችሁ ይሄን ሰውዬ ይባረርልን ብላችሁ እኮ መስጠት ነው። እንደሚታወቀው የግል ትምህርት ቤት እኮ ነው። ምን ለጠረንገሎ ዴ እስኪ አሁን አህያ አይሻልም? ከእናንተ?
አይሻልም teacher።
ከእናንተ አሁን አህያ አይሻልም? እስኪ አህያ ምን ይሰጣል?
አህያ የቤት ስራ ነው የሚሰጠው።
የቤት ስራ ናውጣ ናውጣ፣ አንተ ትሪፊት ናውጣ። ተመስገን። ማን ያንኳኩ?
ማን ነው በእናትህ በዚህ ሰዓት የሚያንኳኩ?
4 6 ዳሮ ነው ዳሮ ነው።
እሺ ውድ ተማሪዎቼ እንደምን ናችሁ?
አለን አለን።
ሰላም ለአንተ ይሁን።
እሺ ነገ እንደሚታወቀው የብሔር ብሔረሰቦች ቀን ነው። የብሔር ብሔረሰቦች ልብስ ካላችሁ የብሔር ብሔረሰቦች ልብስ ለብሳችሁ ትመጣላችሁ። ከሌላችሁ በዩኒፎርም ትመጣላችሁ። ተግባባን?
አዎ
ተግባብተናል። እሺ ነገ በምንድን ነው የምመጡት?
በሰርቪስ ነዋ።
በሰርቪስ በቃኝ። እኔም ከዳይሬክተርነቴ
በቃ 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 በቃ። ይሄ ቅጥ ያጣ ሰላምታ፣ እላፊ ማሽቃበጥ፣ መቁነጥነጥ አያስፈልግም። እቃዎቹ ገብተዋል ወይስ አልገቡ? ገብተዋል። በጣም ጥሩ። እንግዲያውስ ስለ ኮንቴነሮቹ ማን ጠየቀ? ኮንቴነር ይገባል፣ ኮንቴነር ይወጣል።
አለቃ።
አቤት።
አራጣ የተበደረው ሰውዬ ይዘነዋል። ምን እናድርግ?
ተገቢውን እርምጃ ውሰዱበት እባክህ እባክህ። ስልክ ላይ ነኝ። አሁን ዋነኛው አሳሳቢ ጉዳይ ጊዜ ያለፈባቸው መድኃኒቶች ገብተዋል ወይስ አልገቡም ነው። በጣም ጥሩ። ይኸውልህ ታዲያ በዚህኛው ሰዓት እንደባለፈው በስርጭቱ ላይ መንገላጀጭ፣ መንጓተት ሲቀጥል ደግሞ ከገንዘቤ ላይ አንዲት ነገር እቀንሳለሁ አጎላለሁ ብትሉ የአንተና የዛ የከረፈፍ ባልንጀራ ህይወት ከዚች ምድር ላይ ትጎላለች። ጨርሻለሁ። በቃ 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 ጨርሻለሁ። አቤት።
ወጡ ላይ ጨው ልጨምርበት?
ለምን በስኳር አትሰሪው? አንቺ እንገር ከረፈፍ፣ እባክህ እባክህ እባክህ። እንዴ ዝም አሰኛት እኮ ነው ያልኳት። ገላ እንዴ ምን ሆነ ነው?
አለቃ ወስንባት።
የምን ውሳኔ ነው? ዝም አሰኛት ነው እንጂ ያልኩህ። ወይኔ።
ዲቦራ ብትሰድበኝ እሞሟ ሚላ ጋ እንዳለ ስለተናገርኩ ተናዳ ልትሳደብ ትችላለች። ግን አልዋሸውም። ቂጧን እያስጎረጎረች ነው gift የሚሰጣት ዲቦራ። ጸብ የለንም፣ ግን የሰማሁትን ነው የምናገረው። ለሚላ በውስጥ እሙሟ እንደምታስጎረጉር ግልጽና አጭር ነው። እሙሟ አለኝ ብሎ በይፋ የሚናገር የእሷን እሙሙ እሱን እንጂ እኔ አይደለሁም። ጠንቋይ አልቀልብም። ጠንቋይ እኮ አልቀልብም። የነገሩኝን ነው። ለምን ለገንዘብ ብለው ለምን ቂጣቸውን ያስጎረጉራሉ ነው የኔ ጥያቄ። ለምን ኩርነት እንዴ? ኢትዮጵያ ነገ እኮ
ሁለተኛ ብዙ 18 ዓመት ያልሞላቸውን ብዙ ነገር ያወራቸውን እንዳለ record ኦች እንደ ማስረጃ ይዣለሁ። ስሜ ስለጠፋ እኔ አልጣላው ምንም አልለውም፣ ግን በህግ መልኩ ስለ ፊዮና ስለማን ካስጨነቀው ይሄንን በህግ መልኩ ሄዶ እኔን መጠየቅ ባለበት መንገድ ይጠይቀኝ። ከአሁን በኋላ live ላይ የሚያገናኘን ሁለታችን ምንም ነገር የለም። እኔ ይሄን ልጅ ግን ሚዲያ ላይ block ነው፣ በምንም ከአሁን በኋላ አያገናኘንም። መጠየቅ ባለብኝ ስሜ ስለጠፋና family ዎቼ ስላዘኑብኝ መጠየቅ ባለብኝ record ኡን አድርጌ የደፈርኳቸውን ሴቶች ብዙ ነገር ተጠቀምክ የተባለውን እንዳለ እንዲያሳየኝና ሁሉንም ነገር ስሜ ስለጠፋ ስሜን ለማደስ ስል መጠየቅ ባለብኝ መንገድ ጠይቀዋለሁ።
እዚሁ ላሳይ፣ ቆይ እዚሁ ላሳይ። ለምን እንደዚህ ትላለህ? በዛ ትሄድ ያውና እኮ ይሄ የት ነው ያለው? ልጅቷን አይተሃት ደንዝዛለች።
በቃ እሺ፣ ቆም አንዴ፣ አንዴ አቁመው ሞንዬ ልንገርህ፣ ስማኝ ስማኝ፣
አንዴ ኪዲ እዚህ ጋር በምንም ነገር ማልደራደረው ማለት ነው።
ልጅቷ ስለዚህ ቪዲዮ ተናግራል። አንዴ ሞን ልጅቷ ፊት ለፊት የእኔ ጎሮ ኪዲ፣ አሁን የምነግርሽን ነገር ስሚ ስሚ። እኔ አስደብሬያቸው ከሆነ ማለት ነው ኪዲ ስሚ ስሚኝ፣ አንዴ ዝም በይ ኪዲ። አስደብሬያቸው ከሆነ ስሚኝ፣ አስደብሬያቸው ከሆነ እሱንና ቤላ የተባሉትን ልጅ ማለት ነው እየነገርኩሽ ነው። እነዚህ ልጆች
ልጅ ነህ፣
የኔ family
ህፃን ነህ፣ ህይወትህን አደጋ ውስጥ አትክተት።
ሞን ይቅርታ እያለህ እኮ ነው። ይቅርታ እያለህ እኮ ነው።
አላለኝም። አይደለም ኪዲ
እኮ ስማኝ ስማኝ፣ በቃ እኔ አጥፍቻለሁ አይደለ? ስማኝ፣ አጥፍቻለሁ፣ አጥፍቻለሁ።
ልጎዳ ብፈልግ ጎዳሃለሁ። ልጎዳ ብፈልግ ጎዳሃለሁ።
እንደዚህ ምን አይነት ልጅ
አሁን ህግ ፊት ነው ማቆም ወንድሜ። ስማኝ፣ እኔ እዚህ ጋር አጥፍቻለሁ አይደለ? አንተን አስቀይሜሃለሁ። ስማኝ ስማኝ፣ አስቀይሜሃለሁ።
አቁመኝ፣
ልጅቷን 18 ዓመት ሳይሞላት ብለህ ስሟን አጥፍታል። ልቀቀው ቪዲዮን ሞን በሚባል account ተለቆ የልጅቷ family ዎች አንተን ቀጥታ ያስከስሷል። አሁን ያሳየውን ቪዲዮ
እናንተ ከቤት ሊያባርሩኝ ነው እነዚህ። ስማ ሞን
እንዴ መቼ ኪዲ፣ አንድ ነገር ልንገርሽ ኪዲ፣ የምትሰሚ ከሆነ ስሚ። ይሄን ልጅ እኔ አጥፍቼ ከሆነ ይቅርታ፣ ግን ቀጥታ ማለት ነው በህግ በምጠይቀው መንገድ ጠይቀዋለሁ። ስሜን አጥፍቷል።
በጣም ረጅም ጊዜ ስለሆነ ካየው በስማ ደበረኝ፣ አልዋሽም። ደበረኝ፣ ዘጋኝ ዘጋኝ። እንዴ ያጨሳል እንዴ እናንተ ሙሙ መዳነ ዳረ ደበረኝ። እዲ የአበሻ ሙሙ ያጨሳል እንዴ? ምን ነው ጠቋቆረ? ጭስ በጭስ ሆኗል እንዴ? መድኃኔዓለም ድረስ በስመ አብ፣ በሰላም ነው? አቤት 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 አጠቋቆሩ እ አቤ ቶክቻውን የመሰለ ሙሙ ከየት ነው የመጣው?
ሀነ ትለኛለች። አልፈልግህም እኮ ነው የሚባለው።
ተረጋጋሽ አንተ መጀመሪያ ቆይ ተረጋጋ።
ከሰባት ዘር የመጣ ደህንነት አለብህ ትለኛለች እንዴ? አልፈልግህም አትለኝም እንዴ?
እሺ ተረጋጋ።
እንደዛ ብትለኝ እኮ እንዴት ነው የምረጋጋው? አንተ ደግሞ ተረጋጋ ትለኛለህ።
ምንድን ነው አንተ?
ጭስ
ይንጋል እንጂ ምንድን ነው በጠዋት ሰፈር የምትረብሸው?
አንተ ምን የተፈጠረውን አልሰማህም እንዴ?
ያሉት
ታይ ሰፈር ያለችው ልጅ የእናንተ ጎረቤት የለችም?
እሺ፣
እንዲህ የምታጥፊው ጋር?
Okay፣ Okay፣ ከጀርባ፣ okay።
አዎ፣ እሷን ጠየቅኳት፣ ልጠይቃት ነው ምናምን ብዬሽ ነበር። ከዛ ምን ብትለኝ ነው ደህና አለች። የምትበላው የምትጠጣው የለም፣ ችጋራም ነህ፣ ጠንያም ነህ አለች።
ጠንያም ነህ። አሁን እስቲ አሁን እኔ እኮ አይዳ አሁን ካለችህ ነገር ላይ እስቲ አንድ line አንድ መስመር ውሸት ንገረኝ እስቲ። ዋሽታለች?
አይ ለነገሩ አልዋሽ ቢሆንስ አይባልማ፣ እንደዚህ ይባላል
አይባልም እኮ ጭስ እንደዛ እኮ እንዴት ይባላል?
አይ እሱ አይባልም፣ ገባ አይባልም። ይኸውልህ ስማ እና አሁን እኔ እኮ እግዚአብሔር እኮ ሳይደግስ አይጣላም። እንዴት ነው አንተ ለምን እንዴት ነው ልጉም የሆንከው? ድሀ እኮ አፉ ሙሉ ነው፣ ኪሱ ነው ባዶ።
እኔ ሁለቱንም ነሳኝ። እንግዲህ እኔ
አንድ ነገር ልንገርህ፣ ይኸውልህ እሷ የምትኖርበትን ቤት ታውቀዋለህ።
አዎ።
የአንድ ሰፈር ሰው ሆነ።
አዎ።
እንዴ ደርግ ለእናትና ለአባቷ በሰጠው ቀበሌ ቤት ውስጥ ከሰባት እህቶቿ ከአራት ወንድሞቿ ለ15 ነው ለ16 ከእናትና አባቷ ጭምር እንደምትኖር አታውቅም?
አይ አሁን ይሄም ማለት ነበር።
ይሄንን መጥቀስ ነበር ይሄንን መናገር ነበር።
እዚህ ጋር ነው ያጠፋው።
አዎ።
እዚህ ጋር ነው ያጠፋው አንተ።
አየህ አይደል?
እሱን
እንዴት ሁለቱን ይነሳል?
ሁለቱን።
አሁን እኔ ነኝ ስማ፣ ልብስ አለኝ፣
አዎ፣
መነጽር አለኝ፣ ብር አለኝ እንዴ?
አዎ፣ የለም የለም። እንዴ ቦርኮ እኮ ነበር። የለም የለም።
ታዲያ ግን እኔ ቦርኮነቴን በአፌ ክሰዋል። አፌ ሙሉ ነው። እንደዛ አድርገህ አንተ
እኔ ሁለቱን
እሺ ተማሪዎች ዛሬ እንዴት ናችሁ? እንዴት ናችሁ? ስለ earthquake ነው የምናወራው የምንማረው እና አንድ ጥያቄ አለኝ። ለዛ ነው የመጣሁት። ይቻላል teacher ዬ፣ ጠይቅ። ዳምጠው ከአንተ ነው የምጀምረው ዛሬ።
ምን ችግር አለው? ጀምራ።
ዝግጁ? ዝግጁ ነን። እሺ የመሬት መንቀጥቀጥ ስታስበው ለምን ይነሳል? ለምን ይንቀጠቀጣል መሬት? የመሬት መንቀጥቀጥ በምን ሊነሳ ይችላል?
እኔ እንጃ teacher፣ ግን ሲመስለኝ በርዶት ይመስለኛል።
በርዶት? አውጣ አንተ የዱቤ ልጅ አትሻሻል እንጂ ይደረዘ ይደረዘ ልጥጥ ይኸው እንዴት እንደሚናደድ።
አረውት አረውት።
እጅ ቤትዬ የእኔ እናት እንዴት ነሽልኝ?
አለሁልህ teacher ዬ።
እሺ አንቺ ልጠይቅሽ፣ ይሄ እንደሆነ ድንጋይ ነው አስወጦት ዛሬ አይመለስም፣ የመጨረሻው ነው። ለምን ይንቀጠቀጣል አንቺ ሲመስልሽ?
እኔ teacher ሲመስለኝ በአባቱ ጎጃሜ ነው።
ኦ በአባቱ ተመልሷል። እሺ ቤትዬ በዛው በነካጅሽ መሬት ለምን ይዞራል?
እንዴት teacher ይዞራል እንዴ? በቃ በእናቱ ትግሬ ነው ማለት ነው።
Oh my God! አጨብጭቡላት፣ አጨብጭቡ፣ ታይ አጨብጭቡ። አታ የኔ አንደኛ አንቺ ባትኖሪ ምን ይውጠኝ ነበር? ነይ አሁን አዙረን እናንቀጥቅጠው። አረ teacher ተው አይሻፍዱ። አረ teacher እንደዚህ አይደረግም ብልግና ነው።
አፋዳኖት እንዴ?
ዝም በል ምር
ማንም የተናገረ የለም። The only thing every TikToker repost እያደረገ እኔ ላይ የተነሳው በአንድና በአንድ ነገር ብቻ ነው። በምን እንደሆነ ታውቃለህ? አንተም ተራውም ሰው እኩል ናችሁ ብዬ ስለማስብ የራሴ አቋም ስላለ ሁሉም ሰው ለእኔ እንደዛ ነው። ገብቶሃል guys? አሁንም መንሱር ባለበት ነው የምነግራችሁ። መንሱርም ሆነ ጃኒም ሆነች እስጢፋኖስም እኔም ሆንኩኝ እናንተም በምንም አንለያይም፣ እኩል ነን። የሚለየን ነገር የእኛ ቪዲዮ viral ወጣ፣ የእናንተ አልወጣ። ቲክቶክ ላይ ገንዘብ ማግኘት ትችላላችሁ ብዬ ስለተናገርኩ ነው ሁሉም ሰው የጠመደኝ። እያንዳንዱ እነግርሃለሁ። ከሁሉም ልጀምር።
ነው እንደሱ
መንሱር አንዴ ስማኝ፣ አንዴ ረጅም ዓመት አላወራም፣ ከዛ እንድታወራ እድል እሰጥሃለሁ። የኔ አቋም ስሩ ትለወጣላችሁ ነው። ከሌሎቻችሁ ዘይቤ የሚለየው ምንድን ነው? ሰው guest አስገባለሁ፣ እጫወታለሁ፣ የሚሰድበኝን እሰድባለሁ። ማንም አይጠይቀኝም። በህጉ ብትሄድም የሰደበኝን ሰው አክብር አይለኝም ህጉ። እኩል ነው የምቀጣው። ከመሬት ተነስቼ አንተን አሁን አልሰድብህም፣ ሳትሰድበኝ ከሰደብከኝን ሰድብሃለሁ። ገብቶሃል? የኔ አቋም ነው። እንደ መጽሐፍ ቅዱስ ኖሬ ወይ እንደ ሃይማኖት ትምህርት ወይ እንደ ባህላችን ኖሬ ሰው ባልሳደብ ሰው ሲመታኝ ዝም ብል ደስ ይለኛል። ግን ባህሪ አይደለም። የሚሰድበኝን ሰው ሰድባለሁ፣ የሚያከብረኝን አከብራለሁ። በጣም ብዙ ሰዎች ቢናገሩልህ ስለእኔ ወገባቸውን ይዘው ይከራከሩልኛል። ለሰው respect አልነሳም፣ ሰው respect አልነሳም። ያከበረኝን አከብራለሁ እስከ ጥግ ማለት ነው። በህጋዊ መንገድ ሰራለሁ፣ ለፋለሁ፣ ደፋ ቀን ከማንም ጋር ስጠጣ ሳጨስ ከ18 ዓመት በታች የሆኑ ሴቶችን abuse እያረኩኝ ሺሻ እያስጨስኩኝ ምናምን አይደለም የምገባው። በራሴ ዛቢያ ሰራለሁ፣ ለፍቼ ግሬ ማለት ነው። በእጄ ነው የምኖረው፣ በእጄ ሰርቼ እኖራለሁ። ማታ ስገባ ደግሞ የሚወደኝ ሰው እንዲህ gift ይሰጠኛል።
Gift ማግኘት ትችላላችሁ፣ ሁላችሁም TikToker መሆን ትችላላችሁ ስል ምድረ
Babe, I'm home. Babe? አንተ babe። ፋሶሊያ ፊት ምንድን ነው ሰምትለኝ? የኔ ፍቅር ግን ከኔ ውጪ ከሌላ ሴቶች ጋር እያወራክ አይደለም? ማኔ እንዴ? ኧረ በፍጹም። ሲጀመር ሀሳቡ እንዴ መጣልሽ? እኔ የህይወቴ ውስጥ ያለሽው ሴት አንቺ ብቻ ነሽ። እኔ ከሌላ ሴት ጋር አውርቼ እርግጠኛ ነህ እያወራክ አይደለም? ኧረ በፍጹም፣ እኔ ከአንቺ ውጪ ሌላ ሴት አይቼ አላውቅም። እራሱ እንዴ ከማንም ጋር አላወራም፣ ከአንቺ ጋር ብቻ ነው። ያው ግን እኔ ከአንቺ ጋር ብቻ ነው የማወራው። አንቺ አይገባሽም እንዴ? አንቺ ብቻ ነሽ። እሺ ሜሪ፣ ኪኪ፣ ቤቲ፣ ሊሊ የምታናግራቸው አራቱም ሴቶች እኔ እንደሆንኩ ታውቃለህ? እ? ታውቃለህ? አየሽ አይደለ? ከአንቺ ጋር ብቻ ነው እኮ የማወራው። አንቺ መሆንሽን አውቄ እኮ ነው ማውራት ያዝኩት እንጂ አላወራቸውም ነበረ። Text አልክላቸው ነበር። ገገማ ነገር ነው። እሺ babe ደግሞ በል እሺ፣ አሁን ተነስና ቤቱን ጥረግልኝ። በጣም ደክሞኛል babe፣ ወገቤን ስላመመኝ ቤቱን ጥረግልኝ። ስታይኝ ሰራተኛ መስልሻለሁ እንዴ? እንዴ babe ደግሞ ምን ችግር አለው? እሺ ተነስና ስቶቡን አበጅልኝ። ስቶቡ ተበላሽቶብኛል። ተነስ። ምን ነው ስታይኝ መካኒክ መስልሻለሁ እንዴ? ሂጂና አበጀው። እንዴ babe ደግሞ ምሳ በምን ልሰራ ነው ታዲያ? እሺ ቢያንስ የማስበጅበትን ብር ስጠኝና ወጥቼ ላስበጀው። ምን ነው ስታይኝ የአላሙዲን ልጅ መስልሻለሁ እንዴ? We don't give a shit። በቃ ወጣሁሽ፣ ወደ በኋላ መለሳለሁ። ወጣ። እንዴ ብሩ ማን የሰጠሽ? ብር ብቻ አይደለም፣ ስቶቡም ተስተካክሎልኛል፣ ቤቱም ተጠርጎልኛል። እንዴት? ማን የጠረገልሽ? ጎረቤታችን እናቴ ታውቀዋለህ? እሱ ልጅ መጥቶ ነበር እና ያው ተባበረኝ አልኩት። ስቶቡም ተበላሽቶብኛል፣ የሆነ ብር እንጎሎብኛል እና ስጠኝ ብዬ ጠየቅኩታ እና እሱም እሺ ግን አንቺም አንድ ነገር ተባበረኝ ብሎ ጠየቀኝ። ስለ ራበኝ ወይ ቆንጆ ምግብ ስሪልኝ ወይ በደንብ አድርገሽ ሳሚኝ፣ በደንብ አድርገሽ ሳሚኝ ብሎ ጠየቀኝ። Like በደንብ አድርገሽ ማለት ነው፣ like deep ሳሚኝ። መቼስ በጣም ቆንጆ ምግብ ነው የሰራሽለት። ምን ነው ስታይኝ ሼፍ እመስልሃለሁ እንዴ?
እኮ እውነትን እኮ ነው። እኔ ራሱ እያዩዋን ነበር። እንዴት ነው የምታምረው? ቆይ ቀስ ብዬ ልጥራት። አረ አስተናጋጅ በራብ ልንሞት ነው። አስተናግዶ እንዴ! ምን እሺ ነው? አቤት፣ ምን ልታዘዝ ወንድም? አቶ ወደዛ ሂድ እባክህ። አንተም አንጠራ ምን አንተ ምን አባ ነው የምትፈጥነው? እናትህ ወደዛ ሂድ። አረ በራብ ልንሞትብሽ እኮ ነው።
ይቅርታ፣ እሱ ያስተናገዳችሁ መስሎኝ እኮ ነው። ይቅርታ፣ ምን ልታዘዝ?
ለእኔ ልብ አድርጊልኝ። የሚሸጥ ልብ ካለሽ መኪኖቼንም ቤቴንም ሸጬ መግዛት አቅመዋል። የምን አባ ቤትና መኪና ነው? እዚህ የቶሎ ቤት ኪራዩን ክፈል በእናትህ፣ ጎዳና ላይ እንዳቀር። ምን አይነቱ ነው? እኔ የምልሽ ቆንጆ፣ ይሄን ፊት እያየሁ ሳልጠግብ አልቀርም። ምግብ ይቅርብኝ፣ ምግብ ይቅርብኝ። ኧረ እባክህ ሌላ የለም። 2 ቀን ሳበላ ከርመ በእናትሽ የኔ ውድ 2015 ላይ በላ ልጅ እኮ ነው እንደዚህ የሚሰራው ሆዱ ራሱ ማለት ነው። ኧረ ተይ ይቅርብህ እያለው እኮ ነው። እኔ የምለው በቃ አንድ ማህበራዊና አንድ በየአይነት አድርጊልን። በየአይነት ውስጥ አንቺ እንደማጠፊ ተስፋ አለኝ። እውነትህን ነው። እንትን ምን ማህበራዊ ውስጥ ብትሆን ቅር ይላል። በእናትህ ምን አይነቱ ነው? ሸንቀጥ ብላ ስታይ ልጅቷ ምን ፎሶሊያ መሰለች። ሲያስጠላ። እንዴ አንተ ምን አባ ነው የምትለው? ምን ከኔ ጋር ችግር አለብህ እንዴ? ምንድን ነው የምታፈለው? አንተ ራሱ ምን አባ ልትሆን ነው? ምን ልፈጥር ነው? አዋራኝ እስኪ ልታወራኝ።
አንዴ አንዴ ይቅርታ፣ አንዴ ካላስቸገርኳችሁ ነው ላውራ።
አዎ አዎ፣ ችግር የለውም።
እሺ ይኸውላችሁ የሁለታችሁም ሊሆን አልችልም። በመጀመሪያ ሁለታችሁም ይኸውላችሁ ግራና ቀኝ እግር ታኬታ ነው የምትመስሉትና you thought I was feeling you guys አይደል ደግሞ?
አዎ መስሎን ነበር።
ጭራሽ ጭራሽ በጣም ነው የምታስጠሉት። ሰው ራሱ አትመስሉም። አሁን ምን ልታዘዛችሁ?
አይ ጠገብን ጠገብን አጠገብን አይደል? አዎ እኔ ዘጭ ነው ያልኩት። እኔ በቃኝ በቃኝ ይቅርብኝ። ለቅድሙ ግን በጣም ይቅርታ እሺ bro፣ አይለመደኝም። ኧረ አያሳስብም bro ዬ፣ bros before waitresses አያሳስብም። በቃ ደህና ሁኚ፣ ደህና ሁኚ።
እሺ ደህና።